ሰላም ለእናንተ ይሁን። እግዚአብሔር በእኛ ሕይወት ሊሰራ ሲል፣ ወደ ከበረ ምዕራፍ ሊያሻግረን ሲል በሕይወታችን የሚታዩ አንዳንድ ምልክቶች አሉ። የመጀመሪያው ነገር መናቅ ይሆንብናል። Isolate መደረግ ይሆንብናል። በጣም የምንወዳቸው የምናከብራቸው ሰዎች ፊታቸውን በእኛ ላይ ያዞራሉ እና ያንን መገፋት ያንን መጠላት እናስተናግደዋለን። ዮሴፍ ህልምን ባለመ ጊዜ እግዚአብሔር ወደ ሌላ ምዕራፍ ሊያሻግረው ሲል ወንድሞቹ እንደናቁት፣ እንደሸጡት፣ እንደገፉት ልክ እንደዛ አይነት ምዕራፍ ውስጥ ይከተናል። ሁለተኛው ደግሞ እግዚአብሔር ሊያከብረን ሲነሳ ምንድን ነው የሚሆነው መሰላችሁ? የመጨረሻው ወለል ላይ ያደርሰናል። የመጨረሻው በቃ የመናቅም በሉት፣ የመጠላትም በሉት፣ የመቸገርም በሉት፣ የማጣትም በሉት እሱ ወለል ላይ ታችኛው ላይ ያደርሰናል እግዚአብሔር። በሶስተኛ ደረጃ እግዚአብሔር ወደ እኔና ወደ እናንተ ሕይወት መጥቶ ታሪካችንን ሊቀይር፣ ነገራችንን ሊለውጥ፣ በእኛ ትልቅ ነገር ሊሰራ ሲነሳ እግዚአብሔር ከሚያደርጋቸው ነገሮች አንዱ ከኛ አንዳች ነገር ይጠይቃል። ምንድን ነው የሚጠይቀው? እነዛ የበደሉንን፣ እነዛ የገፉንን፣ እነዛ የናቁንን፣ እጃችን ላይ የከበረ ነገር እያለ እንደሌለን የቆጠሩንን ሰዎች እና የረሱንን ሰዎች፣ አቅም እያለን አቅም እንደሌለን በእኛ ላይ ተባብረው አንድ ሆነው የገፉንን ሰዎች ይቅርታ እንድንላቸውና ይቅርታ እንድንጠይቃቸው እግዚአብሔር insist ያደርገናል። አይገርምም? እግዚአብሔር ሊያከብረን ሲነሳ ሶስተኛው ከኛ የሚጠብቀው ነገር ምን መሰላችሁ? Forgiveness። Purposely እነዛን ሰዎች ይቅር እንድንል፣ ተገፍተን እንዳልተገፋ እንድንቆጥር፣ ውስጣችን ይሄ ኢየሱስ ክርስቶስ የሄደበትን መንገድ የሚያደርጉትን አያውቁምና ይቅር በላቸው እንዳለ እኛም እየተገፋን እየተበደልን ይቅር እንድንል በእኛ ውስጥ ይፈልጋል። The moment ይሄንን ስናደርግ አይገርምም? የመጀመሪያው መናቅ ነው፣ isolate መሆን ነው። ወዳጅ ጓደኛ የምንላቸው ሰዎች እንዳልተፈጠርን አድርገው እኛ የረዳናቸው፣ እኛ ያነሳናቸው፣ እኛ ሰው ያደረግናቸው ሰዎች እንዳልተፈጠርን አድርገው ይረሱናል። ሁለተኛው የድህነትም የመጠላትም የመረሳትም የመጨረሻ ወለል ላይ እንደርሳለን። ሶስተኛው ግን እግዚአብሔር ይመጣና ይቅር በላቸው ይለናል። ይቅር ስንል ደግሞ እነዛ ሰዎች ምንም አይነት ምላሽ ለእኛ ላይሰጡን ይችላሉ። Okay፣ ጭራሽ እንደውም ሊዘጉን እንደገና የሚያበሳጭ ነገር ሊያደርጉብን ይችላሉ። ልክ ይህንን ስናደርግ ግን ከፍታችን ይጀምራል። እግዚአብሔር ያልጠበቅናቸውን ትላልቅ በሮች ይከፍታል። ያልጠበቅናቸውን ትላልቅ ሰዎች ያስነሳል። እግዚአብሔር ይነሳልናል። እጅን በአፍ ላይ የሚያስጭን ነገር በሕይወታችን ይሰራል ማለት ነው። ዮሴፍ እንደዛ ነው የሆነው። ተናቀ፣ ተገፋ፣ ተሸጠ፣ ተጣለ፣ እስር ቤት ተወረወረ። Finally ግን ባልጠበቀው መንገድ እግዚአብሔር ደጅን ከፈተለት። እግዚአብሔር ወዳየለት ክብር አመጣው። ስለዚህ ዛሬ የተወደዳችሁ የአባቴ ብሩካን፣ እኔ የምላችሁ እንደዚህ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ሊያከብራችሁ ሲል መገፋት አለ። የተገፋችሁ፣ የተናቃችሁ፣ ለሰዎች ብዙ ነገር ሆናችሁ ነገር ግን ምንም እንዳልሆናችሁ የቆጠራችሁ የተቆጠራችሁ ሰዎች እግዚአብሔር ወደ አዲስ ምዕራፍ ሊያሻግራችሁ ነውና እንኳን ደስ አላችሁ። እግዚአብሔር ነገሩን ሁሉ ለመልካም ይለውጥላችሁ። ተባረኩልኝ። በጌታ በኢየሱስ ክርስቶስ ስም አሜን።